Keemaal.
Ne injinete akkaman takame dhaqu.
Aninni sadeen tiincho hawummaanni.
አቤት።
Sadeen tiincho.
ኪደን አንሽ በያን።
O annich beyan mara aki minaagoom gootto daqiiqa furoommoy shumin fissee oom ተጨናነቆም ተጨናነቆም ኩ አኪም matamma murooyo kolgolamma coggaaraayo eesissoo isannee unnisoo isannee afuuroomoy gootto daqiiqa habaa'oon balkaminaagaa balmulo shuminan firummoy mahami hummoy eelan bekicho afuurumbe yonnen kiisaa iiqansu eela sakka madraka.
ሸይጣን ላራ ደጋሜው ሱንኩርታ ጢብርነ ድግን ፈርስኩ።
Issakko sundam.
ናዝሬት መራ።
ኦ ናዝሬት መራ is manche balani lobone yoni gattoki.
አዎ፣ ሸይጣን እየጮኸ ነበረ።
Manche balani naaqo isa yoni mine mine da battoki gatte gatte da lando mane da gooni gudda gattoki yakka in isukkoin goona baxukkoin.
ለም ጎነ ለም ጎን።
ኦ ለሚ.
እስቲ ስማቸውን አታውቁም? ሸይጣን ስጮህ የተናገረው።
ኦ ያንን።
በ100 ብር ነው ያስተማሩት።
ኤርማኮ ኤርቲሮ አከመን ኢናም ሄሬ።
ሸይጣን ጨላ ሩክየት።
ሄሬዎስ ኦኬ መራ ናዝሪጣን mat iddil birdisse akka eese dissakame akko eebir keeyyu wama waaramuxiren uwwum ittuwwin eebiri massakati akka ees kasiisakka karamaa kuttubamaa iluch iqachi hawaa ilucho itoombe is akiimmini tukkuun hee'aa hawwaammoo kotane halandichi aturuuttaa keesen ila illa malaayikatii hanen keemaal kiin Ameerikai, Jarmanii, Jaappaanii habeeyyon landish yoo eedhodhe fayyisam yoo haa wucciis ayyire waaroo ayyaan kiin uwaaqo. Kiin uwaaqo.
አሜን።
Waamalkat odim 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 eddaa keese gunguullama.
አሜን ይዋ።
Ki at huruure.
አሜን።
Luxa fire.
አሜን።
Minundam fayyisola minundam usheexxisola at usheexxadhme.
አሜን።
At fayyee.
አሜን።
Huruure.
አሜን።
Luxa fire.
አሜን።
O eanni waa wonshon eeqan.
አሜን አሜን።
Mulo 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 mulo.
እና ማሚን ጁማ ዕለት ነው ይዤ መጣሁት እዚህ ማለት ነው።
በሰላት ቀን በጁማ።
እና እናቴ ምን አለች? ኧረ ነርቭ ነው እና ሰሙ በቃ እኔ ጭንቅላቴ ላይ ሞልቷል ምናምን፣ ሐኪም አያውቅም እንደ ጭንቅላትሽ ላይ ደም እንኳን ብሎ አንዳንዴ ከአፌ ደም ደወይኒ ከአፍንጫዬ ደም ወጥቷል ምናምን ስትል ሶፍት ይዤ ስሄድ ምንም እሷ ምንም የወዳት ነገር የለም ከጭንቅላቷ ማለት ነው። እና ቁራን ቤት ምናምን ያልወሰድኩበት የለም። እኔ ከሰው ጋር ከመጣሁኝ አመት ከምናምን ሆኖኛል። አንድ እህቴ ያለች እዛ ትጨቀጭቃለች። ሳሙ አንቺ እያለች በቃ ማሚ ትሙት ምናምን እንጂ እኔ ማሚን ምን ላድርጋት በቃ ያልወሰድኩበት ቦታ የለም ምናምን እላታለሁ። በጣም ነው የምታዝነው። እና እዚህ እንዲመጣ አደረገችልኝ እሷ ናት። አረብ ሀገር ነው ያለችው እህቴ ማለት ነው።
አረ ለጌታ ክብር።
ምን አለች በአረብኛ ሰሙ አለች። አቤት አልኳት። ወድሻለሁ አለች። አዎ አድኝኛ ታውቃለሽ፣ አማርኛ ታውቃለሽ። ዛሬ ደግሞ ምን ነው አረብኛ ምናምን ስላት ምን አገር ገብተሻል አይደል እንዴ ከማን ጋር አረብኛ ታወሪያለሽ ምናምን ነገር አለች። ኧረ ሰው ጋር ጥዬ ከመጣሁ የሰው ቋንቋ እኔ ምን ያደርግልኛል አልኳት።
እሷ እንድትለምን ነው ወደዚህ እንዲታመጪ።
አይደለም እና ወድሻለሁ አለችኝ። እሷ አውቃ ነው ነገር የምታቆላምጣ ነገር ታቆላምጣለች። እና ምስኪን ናት። ሰውን በጣም ነው የምትወደው። እኔም ወዳታለሁ። እና ሰማ አለችኝ። አቤት ስላት ወድሻለሁ አለችኝ። እኔም ወድሻለሁ አልኳት። እኔን የምትወድኝ ከሆነ አለችኝ እኔ የምልበት ቦታ ማሚን ይዘሽ ትሄጃለሽ ወይ አለችኝ። እና ግራ ገባኝና ማለት በቃ የሚቻል ቦታ ከሆነ ይዣት እሄዳለሁ ምናምን ነገር አልኩት። እና ትችያለሽ እሺ በይ ብቻ አንቺ ማቺ ነገር የለም እሺ በይ ታናሽ የምትሆኚ ትችያለሽ እሺ በይ አለችኝ። እሺ አልኳትና በቃ አለ እንደዚህ አይነት ቦታ አለ ትወስዳሻለሽ ብዙ ጊዜ በህልማ ያለው እና ማሚ እዛ ሄደን ድና አለችኝ።
በህልም ታያለች እዚህ እንደምትፈወስ።
እሷ ሙስሊም ነች ሙስሊም ነች እሷ። እና እንደዚህ ስትለኝ ኧረ እንዴት ምናምን ብዬ ደስተኛ አይደለሁም ስትለኝ እና ያው አንዳንድ አለ አይደል ግራ ሲገባችሁ በቃ የምትሉ ነገር ይጠፋባችሁ አለ አይደል? በቃ በግድም እሺ በቃ ካልሽ ይዣት እሄዳለሁ ምናምን ነገር አልኳት። እሺ በይኝና ማሚ ትድናለች እዘሽ እዛ ትሄጃለሽ ምናምን ነገር አለችኝ። እና እኛ ሰፈር የሆነ ልጅ እንደዚህ ታሞ እና ሐኪም ቤት ውሰዱ ምናምን ሲባል ኧረ አይደለም እዛ ፈውስ አለ ብሎ እዚህ አምጥተዋል እና ልጁ ማለት ነው። እና ኧረ አይደለም እነሱ እኮ ክርስቲያን ሙስሊም አይሉም እዛ ውሰጂና እናትሽ እዛ ትድናለች ምናምን ነገር አለችኝ ልጅቷ። እንደዚህ ስትል አንድ ታናሽ ወንድም አለ። ኧረ እንደው እንዴት እንደምን አድርገህ ነው ያችን ስልክ ቁጥር የምታገኘው ምናምን ስል ሄዶ የእሷን ስልክ ቁጥር አመጣና እና ጊራራ እንደዚህ የሚባል ቦታ ምናምን ነገር አለች። እናቴን ጠየቅኳት። ስለ ሆሳዕና እንኳን ብዙም አላውቅም እና ማሚ ጊራራ ምናምን፣ ኧረ ጊራራ እኮ እዚች 18 እንትን ብለሽ ቅርብ እኮ ነው ምናምን ነገር አለች።
የእናንተ የት ነው?
እኛ ያው አሽዋላ።
ያላችሁ? አሽዋላ።
በጣም አሽዋላ ሀይባ ነው። ካሾቦ ከፍ ብሎ ግን ቅርብ ነው። ግን አላውቀውም። አዲስ አበባ ማሳልፍ ያለው ሰው ሀገርም ስለኖርኩኝ ያው ሆሳዕና ሀገሬ ነው እንጂ ሰፈሩን ስሙን አላውቅበትም። እና እንደዚህ ስላት ኧረ እዚች ቅርብ ነው ምናምን ነገር አለችኝ። እና ኧረ እሷ መንፈሳዊ ሰው ከሆነች ማያውቃት ሰው የለምና እዛ ደርሼ ይጠይቃቸዋለሁ መንገደኛ ሁላ ብዬ ነው ማሚን ይዤ የመጣሁትና ብቻዋን ታወራለች። ዋ አለቆቶ ኬሳ መናፍራሞ ምናምን ነገር ትላለች።
እየመጣችሁ?
አዎ። ማሚ እንዴ ብቻሽን ምንድን ነው የምታወሪው? ያው ይቺ ሴትዮ አንዳንዴ wow ሸይጣን ስለሚጠቀምባት አውቃታለሁ። እና ማሚ ምን እያልሽ ነው ምናምን ነገር ስላት ኧረ ምንም አላልኩም እኔ ከአላህ ጋር ነው የሚያወራው ምናምን ነገር አለች። ዋ አለቆቶ ምናምን ስትል በቃ እኔ ዋ አም ብላ እዚህ መታለች። በቃ ዋ አይሰማታል ምናምን ነገር ነው አልኩት። እና ዓርብ ዕለት ብዙ ሰው አባርራለች። ኧረ እዛ እኔ ማልወዳቸው ምናምን ስትላቸው
እዛ ጋር ክፉ መንፈስ ያላቸው ሰዎች
እንዲህ ምናምን ኧረ እሷማ ዛሬ ብታባረርኝም እኔ አንቺ ቤት ልድን ነው መጣሁት እንጂ አልወጣም አልኳት። እና እኔ ብያለሁ በውስጤ። እና ብዙ ሰዎች ወጥቶ እኛ ቆም በቃ ስጨበጨብ ምን ስባል ከኔ ጋር አሚን ካላላችሁ ምናምን ነገር ስትል ከምትመጣብኝማ እኔ የምነሳለሁ ብዬ ተነስተን ከእሷ ጋር እንትን እያልን ነበር። እና ያው እህቴ እዚህ እንዲመጣ ያደረገችልኝ እሷ ናት። እና አንድ ነገር ብላኛለች፣ ወይንም የእሷን ስልክ ቁጥር ስጭኝ፣ ወይንም ፎቶዬን አሳይተሽ ለእኔም እስቲ አንድ ነገር ትበለኝና ከሰው ጋር ጥፍ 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 በቃ የሚያስብለኝ ነገር አለ እና ምን ይሻለኛል ሰሙ እስቲ ለእኔ ማሚ ዲና አለች። እሺ እኔ ሳለች እንደዚህ ስትለኝ እሺ ችግር የለም እና ያው ወይንም ቀርቤ ስልክ ቁጥሯንም ቢሆን ፎቶሽንም አሳይቼ እንደዚህ እንደ ማሚ የምትፈወሺ ነገር ከሆነ እሺ እና ስላት በጣም ደስ አለች። ትናንትና ደውላ ማለት ነው።
ለጌታ ክብር አምጡ።
እና ደግሞ ማሚ እንደዳነችውና እንደምትድን ለምሳሌ የሆነ ጸይም ልጅ ነበር አይደል? የመጽሐፍ ቅዱስ ያነበበ ልጅ ማለት ነው። እዚህ ጋር እሱም ያ ቀን ምንድን ነው ያው ደስታ በጣም ጎደሉ እንትን ስል ራስሽን አታውቅም። እና እኔ ዓርብ ዕለት ራሴን አላውቅም ነበረና በህልሜ መጣብኝ ያ ልጁ ማለት ነው። መጽሐፍ ቅዱስን ያነበበ ልጅ።
እዚህ ያነበበው ልጅ አለ እዛ።
ታሪኩን ልንገራችሁ ያ ልጅ እና ብዙ ጊዜ አለ አይደል እና ያው እኛ አበሾች ምስጋና አንወድም፣ እኔም ጭምር ማለት ነው። እና ብዙ ጊዜ ከሰዎች ስጋጭ ምናምን የሆነ ሰውዬ እንደዚህ ሳጥን ነገር ተሸክሞ ሲሄድ አዲስ አበባ ነው፣ በሳጥን ጭንቅላቴን በጣም መታኝ። እንደዚህ ምን ሲል በጣም ተሸክመዋል ምናምን እና እናቱ ይቅርታ ምናምን ሲል በጣም ተናድጃለሁ። በቃ አመሰግንሃለሁ አልኩት እና ምን አባሽ አመሰግንሻለሁ ትያለሽ ምናምን ብሎ ከኔ ጋር አብሮ ያለው በጣም ተቆጣ። አንቺን ጎዳሽ እኮ ነው የሄደው ምናምን እና ምን ላድርግ አልኩት። እና ብዙ ጊዜ ሰው እንኳን እኔ አጥፍቼ ሳይሆን ሰዎች አጥፍቶም ይቅርታ ስላቸው ሰዎች ይቅርታ ምስጋና ኪስ አይገባም ይላሉ። እና ይሄ ልጅ መጣብኝና ሱቅ ሰራለሁ እኔ ማለት ነው። እና እዚች በቃ ሱቁ ላይ ቆሜ ያለው እንደዚህ በሁለቱም እጅ ኪስ እንደዚህ ኪስ ውስጥ ከቶ መጣና ምናምን አባቱ ምን ሊታዘዝ ምናምን አልኩት ለሱ ልጅ ማለት ነው። እኔ አላውቅም።
ለዚህ ልጅ።
ቅድም በህልሜ የመጣውን ነገር እዚህ መጽሐፍ ቅዱስ ሲነግረውና እዚች ጋር ቅድም ሲዘምሩ ነው በደንብ አየሁት። ለካ ይሄ ልጅ ነው እና በህልሜ መጣብኝ ብዬ እና በቃ በጣም በህልሜ ያየሁት አሁን ነው እንትን ብያለሁ ማለት ነው። እና እንደዚህ ኪሱ እንትን ብሎ ጀነን ብሎ መጣና አባቱ ምን ልታዘዝ ምናምን ስል አይ ዛሬ እንኳን አንቺ ጋር ለትእዛዝ አይደለም የመጣሁት አለ። እሺ በቃ ምናምን ስሎ ለማንኛውም ማሚሽ ተፈውሳለች አለ።
ኢየሱስ ጌታ ነው። አሜን አሜን።
እና እንደዚህ ስለኝ እኔ በቃ አለ አይደል እንደዚህ ብሎ ለ2 ደቂቃ ይቆሟል እና እንደዚህ ቆሞ እሺ በቃ አባቱ እና ቻው፣ ለማንኛውም ማሚሽ ተፈውሳለች እና ከቦላ አታዝኝ ብሎኛል። እና
እግዚአብሔር ይባርክ። የእሱንም ሀሳብ እግዚአብሔር ከዚህ ሰዓት ጀምሮ ይቁረጠው። እግዚአብሔር በእኔ ሆኖ ብዙ ነገር እያደረገ በውስጡ ጌታ ይችላል ብሎ በሙሉ ልብ ምስጋና ለጌታ ስላልሰጣ ነግሬሃለሁ። እግዚአብሔር በወንድም በእህት በሌላ አይደለም። እግዚአብሔር ያልታሰበውን በር ለአንተ ከፍቷል። አሁን ከዚህ ሰዓት ጀምሮ ብዙሃኖች አንተን ይመኛሉ፣ ይለምናሉ፣ ይጠይቃሉ። አንተ ሰጪ ትሆናለህ። የጌታ መንፈስ በአንተ ላይ ነው። አትፍራ፣ አትፍራ፣ አትፍራ። ለምንም አትፍራ።
አሜን።
ትክክል ነው።
ትክክል ነው። እና አንድ ነገር ልንገራችሁ፣ ሰዎች ጁማ ለታ የት ልትሄዱ ነው ምናምን፣ ያው ለሰላተኛ ጁማ ስለምንሄድ ኧረ ማሚን ይዤ መስጊድ፣ ኧረ እናትሽ ታማለች አይደል እንደ በዚህ የቤት ሆና ዱዓ ብታረግ ምን ችግር አለ ምናምን አሉ። እና እኛ ሀገር ሰዎች እከሌ ጥሩ ነው ብላችሁ እንትን እነሱ information ለመቀበል እኔ ባካቸው አላህን ቦታ ብዬ ነው የወጣሁት። ጁማ ማንኛውም ነገር ይሁን እናንተ የሚያገባቸው ነገር የለም ብዬ ነው ማሚን ይዤ ወደዚህ የመጣሁት ማለት ነው። እና ጁማ ለታ ማሚ ስለተፈወሰች በጣም ደስ ብሎኛል።
እውነት ነው። በጣም ወዳችኋለሁ። እንኳን ጌታ ረዳችሁ።
ብቻ እኔ አንዳንድ ነገር አለ አይደል እንዴ ከሰዎች by the way አያለሁ። እኔ ያው ሙስሊምም ቢሆን ብዙ ነገር አይቼ ማሚ እንደዚህ እንደዚህ ስላት አይ ልጅ በቃ አንቺ የምትይ ነገር እውን ስለሚሆን በቃ ባትይ ትለኛለች። ሰዎች ሲሞቱ ቤት ውስጥ የሆነ ነገር ሲከሰት ምናምን በቃ ማሚ መጣብን ምናምን ስላት በቃ ዱዓ ታደርጋለች እናቴ ራሷ ማለት ነው። እና ይሄንን ልጅ አይቼ እና እንዴ በህልሜ ያየሁት ልጅ ይሄ ነው እንዴ ምናምን ብዬ ቅድም ሲዘምሩ እኔ እሱን ብቻ እያየሁ ነበር። እና ተልኮ የመጣልኝ እሱ ነው። እና ስለዚህ ያው እኔ በራሴ በጣም
ትክክል ነው ያየሽው ራእይ ትክክል ነው።
አዎ፣ በጣም
እኔ ዛሬ ጠዋት ወደዚህ ልመጣ ስል ለእሱ ቃል ያወጣሁት ነገር ነበረ። እግዚአብሔር ሰው በጠበቀበት መንገድ ሳይሆን ባልጠበቀበት መንገድ ነው። አሜን። እና እግዚአብሔር እሱን መርጦ ቀብቶ ከእንግዲህ አንተ ምድረ በዳ አታይም እኔን ታገለግላለህ ብሎ ከጠራ በሙሉ ልብ ተረጋግቶ እግዚአብሔር እንዲያገለግል ነው። እግዚአብሔር በእሱ አሳየው። በዚህ ቤት ሆኖ ጌታ እሱን ተጠቅሞ ራሱ ኢየሱስ በእኔ ላይ የሚሰራ እናንተ ቤት ሄደዋል።
አሜን።
ስለዛ እናንተ ቤት መከራ አይመጣም።
አሜን።
የእህትሽን ፎቶ ይዘሻል?
አዎ፣ የእህቴን ፎቶ ይዣለሁ። በስልኳ ነው እና አሳይሻለሁ።
ሌላም ይመሰክራል። አሁን እየሰማችሁ ነው። 8 ዓመት ሙሉ የልጆቿን በረከት ሰው ሀገር እየተንከራተቱ አለባል ያሳደገችው አለአባት ያሳደገችዋን ሴት ያስለቀሳ ያስቸገረውን መከራ ጌታ ቆርጦታል። በአንድ ሰከንድ ነው፣ በ100 ብር አስደግሞ ነው ያ ሁሉ ዓመት ያንከራተቷት። የእድርተኛ ሊቀመንበሮች ናቸው ጎረቤት። በጌታ በኢየሱስ ክርስቶስ ስም በዚህች እህቴ ላይ ጠላት ያወጀውን በረከቷን ሊበላ አይምሯን ሊበጠብጥ የተሰራውን አዋጅ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም አሁን ገለበጥኩ። እህትሽ በመጀመሪያ ቤት አይደለችም፣ ቤት ቀይራለች። ከዚህ በፊት
አልነገረችም፣ ግን አንዳንድ ነገር ሰምቻለሁ እና ወንድሜ እና ምናምን ነገር እንደ ከኔ እንዴት ደበቀሽ ምናምን ነገር ስለው ወንድሜ አረ እስቲ የዘንድሮ ወሬ ሊሆን ይችላል፣ እኔን ወሬኛ እንዳታርጊ ምናምን ብሎኛል። እና ያው ቤት ቀይራለች መሰለኝ። ቤት ቀይራለች ማለት ያው ጣፍታ እየሰራች ነው ይመስለኛል። ቤት መቀየር ማለት ያው አውቃለሁ ሰው ጋር ሰርቼም ስለማለት ስለሚያውቀው እና በዚህ መሀል እንደውም በቃ እንደዚህ አልተመቸኝም ምናምን እያለች እና ብር ለመላክ ራሱ ምናምን የተወሰነ ጊዜ ተቋርጦ ነበረ። የማሚው ሸይጣን አውቆ የዛኔ ማሚን ያሳምማት ነበረ እና ማሚ አትታመምም ነበር የዛኔ ደህና ሆነ ምናምን። እና አሁንም እህቴ ያው ስራውን ቀይራ ምን ብላ ሁኔታ ተስተካክሎ ለስራ ስትሰራ አጅሬ ጀመረላት እና እዚህ ያሳምማታል። እና የሆነ ነገር ህልም አይቼ ኧረ በቃ እናትሽ ልትታመም ስለሆነ የሆነ እቃ ለመላክ ፈልገ ነበረ ወደዚህ ማለት ነው። እቃሽን እንዳትልኪ ለምሳሌ ልጆቹ ወስዷል ካርጎ ለማድረግ እና እነሱ እጅ ላይ ነው ያለው እቃው አስተላልፍ ያለው እና ኧረ እናትሽ ስለምትታመም ይችን ብር አስቀምጫት አስቀምጭላት
እቃ አትግዢ ብሎ ህልም አየች።
አዎ እንደዚህ ብሎኛል አለችኝና ነገረች። ለእኔ በቃ ምንድን ነው ምናምን ብዬ 2 ቀን ዳና ነበረች እሷ እንደ ትናንትና ብር 40,000 ብር ባንክ አስገብታ እሷን ማታ በቃ እኔ እንጃ በብላ እንደወጋት ምን እንዴት እንዳረጋት አላውቅም። እና ከተኛችበት እየጮኸች ተነሳች እና ያው እና እሷም ወደዚህ ሂጂ ብላ አለቀሰችኝ። ለእኔ ብለሽ ሂጂ፣ መከራዬን እኮ ማንም አላወቀም። እኔም ለማን
አሁን የእህትሽም ስራ በር ተከፈተ። በጌታ በኢየሱስ ክርስቶስ ስም ይሄ ስልክ ከዚህ በኋላ የሚደወለው ለነገር ዝም ብሎ ነገር ሳይሆን፣ ዝም ብሎ ለማይረባ ነገር ሳይሆን ለመልካም ይደወልልሽ። ለአንቺም የሚደወል የአንቺን በረከት ለቅሞ ሊበላ ሳይሆን አንቺን ሰው ሊያደርግሽ ትክክለኛ በር ይከፈትልሽ። ከዚህ በኋላ አንቺ በቃ የእረፍት ሰው ነሽ። አትፍሪ። በአንቺ ምንም አይሰራም። እከሌ እከሌ ነው የደገመ አትበይ። እግዚአብሔር አዋጃቸውን ቀይረዋል፣ ገልብጧል። ከዚህ ቤት የሰጠሁት ጨው ዘይት ተጠቀሚ። እሺ ሀበይ የልጅሽም አዋጅ ተቀይሯል። ለእሷም እግዚአብሔር ጥሩ የእንጀራ በር ተከፈተ፣ ተከፈተ ነው ያለው። እሺ ተከፍተዋል። አትፍሪ።
ይከፈታል።
እንኪ ነይ ነይ። ያን ቀን ዘይት እየጠጣች የተናገረችው ነገር ትዝ ብሏችኋል? እ ትዝ ብሏችኋል ወይ? በኢየሱስ ክርስቶስ ስም አሁንም ትጠጫለሽ። ክፋት የሚፈልጉት ሁሉ ከእግርሽ በታች ይረገጡ። ይሄ ቦርሳሽ ከዚህ ሰዓት ጀምሮ የበረከትና የሰላም ይሆንልሽ። ሌላም ትመሰክራለሽ። የእህትሽም በር ተከፍቶላታል። በሰላም ሂዱ። እግዚአብሔር ይመስገን።